Hi guys, how are you doing? This is EI Voice. On this video, I'll show you how to apply a specific college in Canada. This video will be in Amharic, so I'll continue in Amharic. Hi, እንዴት ናችሁ? ስሜ በረከት ይባላል። በዚህ ቪዲዮ ላይ እንዴት ወደ ካናዳ ወዳሉ ኮሌጆች እንደ apply እንደምታደርጉ አሳያችኋለሁ። Website ውስጥ ገብቼ each and every process አሳያችኋለሁ ማለት ነው። ስለዚህ አብራችሁን ቆዩ። ወደዛ እንሄዳለን።
Hi, እንዴት ናችሁ? አሁን ወደ website ኦቹ ቀጥታ አመራችኋለሁ። የመጀመሪያው website ኮሌጅ ከመምረጣችሁ በፊት ቀደም ባለው ቪዲዮ ላይ እንደተናገርኩት የ designated learning institution list ላይ መኖሩን check ታደርጋላችሁ። የ link ኡን description ኑ ላይ ታገኛላችሁ። ስለዚህ ዛሬ ማሳያችሁ George Brown College መሆኑን check እናደርጋለን። መጀመሪያ ላይ George Brown ያለው ኦንታሪዮ ስለሆነ ኦንታሪዮን select እናደርጋለን። ከዛ search እናደርገዋለን ስሙን George Brown College። So George Brown College ከዛ ስትመረቁ የ post graduation work permit eligible ናችሁ። ስለዚህ እዛ apply ማድረግ እንችላለን ማለት ነው። እሺ፣ አሁን ቀጥታ ወደ George Brown College website እንሄዳለን። ይሄ ነው የ George Brown College website። ስለዚህ እዚህ apply ስታደርጉ መጀመሪያ check ማድረግ ያለባችሁ ፕሮግራሙ መቼ እንደሚጀመር አለመጀመሩን ነው። እዚህ ፕሮግራም ላይ እንሄዳለን። እዛ international student ለ international student መሰጠት አለመሰጠቱን check ለማድረግ ማለት ነው። እዛ እዚህ ጋር እንደምታዩት ፕሮግራሙን select እናደርጋለን። ለምሳሌ እኔ select ማድረገው ቢዝነስ ነው። ቢዝነስ ላይ business administration accounting እንበል። ከዛ ለ September open ነው ማለት ነው። እዚህ ጋር እንደምታዩት ለ September open ነው። ስለዚህ ለ September apply ማድረግ እንችላለን። በጣም አሪፍ። ግን ምን ያህል እንደሆነ ገንዘቡን ምናምን ለማወቅ እዚህ ጋር check እናደርጋለን። View full description የሚለውን check እናደርጋለን። ስለዚህ እዚህ ጋር ማንበብ ትችላላችሁ ስለ ፕሮግራሙ፣ ምን አይነት ፕሮግራም እንደሆነ፣ ምን ምን እንደሚሰጥ፣ ኮርሶቹ ምን ምን እንደሆኑ ምናምን ማየት ትችላላችሁ። እኔ ግን ማየት አሁን በጣም የፈለግኩት tuition ኑ ነው። Tuition ኑ affect ስለሚያደርግ ማለት ነው። በኋላ ላይ ለ bank statement የምናሳየው ብር affect ስለሚያደርግ፣ ስለዚህ tuition ኑን ለማየት የ international student ይለያል። ይሄኛውን ሳይሆን የምናየው international student እናያለን። International student fee ስንከፍት እዚህ ጋር እንመጣለን እና እዚህ ፕሮግራም ላይ ስንመጣ diploma or certificate programs የሚል አለ። ስለዚህ የኛው ፕሮግራም ዲፕሎማ ነው። ስለዚህ application fee 95 ዶላር፣ ብሩ በሙላ የሚገልጸው በ Canadian dollar ነው እና 95 ዶላር ነው። ከዛ በኋላ የ first two semesters 14,330 ነው። ስለዚህ ያን ያክል ብር ያስፈልጋል ማለት ነው። ስለዚህ ይሄ plus 10,000 ነው በ bank statement በኋላ ላይ የምናሳየው። ስለዚህ ይሄኛውን እናያለን። ይህን ካየን በኋላ ቀጥታ ወደ admission requirement እናያለን ማለት ነው። International እዚህ ጋር እንደምታዩት international students፣ ከዛ future students፣ ከዛ admission requirement ላይ እንመጣለን ማለት ነው። Admission requirement ላይ እንደምናየው እዚህ ጋር ምን እንደሚያስፈልግ ማየት እንችላለን ማለት ነው። ስለዚህ መጀመሪያ ሀገር ያስመርጣል። ስለዚህ ሀገር እንመርጣለን። ስለዚህ መጀመሪያ ሀገር እንመርጣለን፣ ኢትዮጵያ። ከዛ በኋላ መማር የምንፈልገው ዲፕሎማ፣ ዲግሪ ነው፣ post graduate ነው የሚለውን። ስለዚህ እኔ ዲፕሎማ አልኩኝ። ይህን ከመረጥኩ በኋላ ምን ምን እንደሚያስፈልግ ያሳየናል ማለት ነው። ስለዚህ ምን ያስፈልገናል? እዚህ ጋር የ high school ዲፕሎማ፣ የሃይ ስኩል ትራንስክሪፕት ያስፈልገናል። 18 years old መሆን አለብን minimum እና application fee 95 ዶላር እና የ English proficiency ያስፈልጋል ማለት ነው። ስለዚህ English proficiency ውን ደግሞ check ለማድረግ IELTS 6 minimum and 5.5 each መሆን አለበት ይላል ማለት። ስለዚህ academic ላይ ደግሞ maths እና English 50% minimum ማምጣት አለባችሁ ይላል። ስለዚህ ይህ በጣም simple ነው። More detail የሆነው የ English language proficiency ደግሞ እዚህ ጋር ማየት ትችላላችሁ። ለዲፕሎማ 6 እና 5.5 minimum፣ post graduate 6.5 and 6 minimum እና የዲግሪ ፕሮግራም ደግሞ 6.5 overall እና 6 in each ማለት ነው። ስለዚህ እነዚህን ማየት ትችላላችሁ ማለት ነው። Great, okay። ስለዚህ አሁን ቀጥታ apply ያደርጋሉኝ። እነዚህም በሙላ ማሟላ ተማሪ ከሆንኩ ቀጥታ apply ማድረግ እችላለሁ ማለት ነው። ስለዚህ አሁን ወደ application ልውሰዳችሁ። ይሄ የቅድሙ page ላይ ነው የመጣሁት፣ international future students፣ ከዛ how to apply ጋር ማለት ነው። ከዛ apply now የሚለውን ጫናለሁ። ስለዚህ ይሄኛውን click ካደረግኩ በኋላ ወደዚህኛው page ይወስደኛል። ስለዚህ እዚህ page ላይ register ማድረግ አለብን መጀመሪያ ጊዜያችን ስለሆነ።
ለዚህ email address ያስፈልጋል። እኔ fake email address ማለት ዝም ብሎ temporary email address ለጊዜው እጠቀማለሁ። እናንተ real email ትጠቀማላችሁ ማለት ነው። ስለዚህ ይህንን register ለማድረግ ኢሜይል ያስፈልገኛል እዚህ ጋር። ከዛ password፣ ከዛ ስማችሁ ፓስፖርታችሁ ላይ እንዳለው መሆን አለበት። ይሄኛውን እንዳትሳሳቱ spelling ምናምን። ከዛ ከየት እንዳገኛችሁት website ላይ ነው። ከዛ ይሄን create ስታደርጉ ኢሜይል ይልኩላችኋል። ኢሜይላችሁ ላይ register ታደርጋላችሁ ማለት ነው። Okay፣ ከላኩላችሁ በኋላ ኢሜይሉ login ታደርጋላችሁ ማለት ነው። ስለዚህ እዚህ information እዚህ ላይ login አደርጋለሁ። ይሄኛው dummy account ነው፣ fake account ነው፣ ግን አሳያችኋለሁ እንዴት እንደሆነ ማለት ነው። ስለዚህ login ስታደርጉ እንደዚህ አይነት information ላይ ትመጣላችሁ። ይሄ already መሙላት ስለጀመርኩ ነው። ስለዚህ የመጀመሪያው page ሀገራችሁን የምትገልጹበት ነው። ከየት apply እንደምታደርጉ ትገልጻላችሁ። It's very simple፣ በጣም ቀላል ነው። ከዛ ስማችሁን፣ gender ኣችሁ፣ title ኣችሁ፣ ስማችሁን፣ የተወለዳችሁበት ቀን፣ የ high school ኣችሁ ስም፣ የዩኒቨርሲቲ graduate ከሆናችሁ ደግሞ የዩኒቨርሲቲው ስም፣ ከዛ ደግሞ የምትኖሩበት የት እንደሆነ። It's very easy። የምትኖሩበትን ስትሞሉ street address እኛ ሀገር ስለሌለ በክፍለ ከተማ መሙላት ትችላላችሁ። ከዛ በኋላ ከተማውን ትሞላላችሁ። Zip code የፖስታ ሳጥን ካላችሁ እሱን ታስገባላችሁ። ከሌለ 1000 በሉት ለአዲስ አበባ። ለሌላ ከተማ ምን እንደሆነ አላወኩኝም፣ ግን መጠየቅ ትችላላችሁ። ከዛ ስልክ ቁጥራችሁን ታስገባላችሁ እዚህ area code ኡን እና ስልክ ቁጥሩን። ከዛ በኋላ emergency contact ኣችሁን እዚህ ጋር ታስገቡና save and go to next page ትላላችሁ። ከዛ agent አላችሁ ወይ ነው የሚለው። በራሳችሁ apply ስለምታደርጉ no ትላላችሁ። ከዚህ በፊት apply አድርጋችሁ አታውቁም። ስለዚህ no ትላላችሁ እዚህ ጋር። ከዛ next page ላይ ትሄዳላችሁ። ሶስተኛው page ላይ IELTS እንደወሰዳችሁ የሚገልጽ ነው። ስለዚህ እሱን click ታደርጋላችሁ። ከዛ IELTS ኡን፣ ከዛ ውጤታችሁን ታስገባላችሁ። ከዛ የ IELTS TRF number ኣችሁን ታስገባላችሁ። ከዛ በኋላ next page ላይ save and continue ትላላችሁ። እዚህ ጋር first choice ኣችሁ ምንድን ነው ነው የሚለው። ስለዚህ እዚህ ጋር ኮርስ መውሰድ የምትፈልጉት first choice ኣችሁ business administration፣ accounting። ከዛ በኋላ የትኛው አመት ይላችኋል፣ September። ሌላም ኮርስ መውሰድ ከፈለጋችሁ ሌላ ኮርስ ትወስዳላችሁ። ከዛ በኋላ ቀጣዩ ደግሞ እሱ ካልሆነ ሁለተኛ choice ኣችሁ ምንድን ነው የሚለውን እሱን ደግሞ ትመርጣላችሁ። ሁለተኛ source። ከዛ save and next page። ከዛ next page ላይ ምን provide እንደምታደርጉ ነው የሚያሳያችሁ። ስለዚህ IELTS ውጤታችሁን upload ታደርጋላችሁ። የዚህ ኮሌጅ application በሙሉ ኦንላይን ነው። ስለዚህ scan አድርጋችሁ upload ታደርጋላችሁ። ከዛ በኋላ ቀጥሎ የሚጠይቃችሁ የ high school ውጤታችሁ ነው። የ high school ውጤታችሁን scan አድርጋችሁ upload ታደርጋላችሁ። ከዛ post secondary ካላችሁ የ post secondary upload ታደርጋላችሁ። Post secondary ማለት የኮሌጅ ነው። ከዛ resume የሚጠይቅ ከሆነ ኮርሱ resume ያችሁን upload ታደርጋላችሁ እና ፓስፖርታችሁን upload ታደርጋላችሁ። ስለዚህ እነዚህም በሙላ upload ካደረጋችሁ በኋላ save and continue ትላላችሁ ማለት ነው። ከዛ እዚህ page ላይ ምን ያመጣል፣ እንዴት application fee እንደምትከፍሉ ነው። Credit card የሚከፍልላችሁ ሰው ካለ፣ credit card ካላችሁ በ credit card መክፈል ትችላላችሁ $95። ካልሆነ በባንክ wire transfer ማድረግ ይቻላል። የባንክ address ኡ ይሄ ነው። ስለዚህ በዚህ address transfer ታስደርጋላችሁ። ያ ካልሆነ ደግሞ promo code ካላችሁ በ promo code፣ ግን most probably ከሁለት አንዱ ነው የምትጠቀሙት። ሶስቱ አማራጮች አሏችሁ ማለት ነው። እሱን ከሞላችሁ በኋላ save and continue ትላላችሁ። Save and continue ካላችሁ በኋላ submit ነው የምታደርጉት። Review አድርጋችሁ submit ነው የምታደርጉት ማለት ነው። ስለዚህ submit ካደረጋችሁ በኋላ ኢሜይል ይልኩላችኋል submit ማድረጋችሁን ለመግለጽ። ከዛ ጠብቁ ይሏችኋል። አንድ 3-4 ቀን ከጠበቃችሁ በኋላ የሚያስፈልግ ሌላ ተጨማሪ document ካለ document ኡን ላኩ ይሏችኋል። ከሌለ ግን የ acceptance letter ኡን ይልኩላችኋል ማለት ነው። ስለዚህ በጣም easy ነው። በጣም easy የሆነ process ነው። በራሳችሁ apply ማድረግ ትችላላችሁ። I hope ይሄ እንደጠቀማችሁ እና next video ላይ እንዴት IELTS የማይጠይቅ ኮሌጅ apply እንደምታደርጉ አሳያችኋለሁ። እና like and subscribe አድርጉ። ሰላም ነው።